የሳምንቱን አበይት ዜናዎች እነሆ። ኢትዮጵያና ቻይና በገዛ ገንዘባቸው መገበያየት የሚያስችላቸውን የ currency swap ስምምነት ስለማድረጋቸው፣ የኢትዮጵያ ልማት ባንክ ፕሬዝዳንት ስራ መልቀቂያ ስለማስገባታቸው፣ ከግል ድርጅቶች አክሲዮኑን በመጪው የኢትዮጵያ አክሲዮን ገበያ ሊሸጥ የቀረበ የመጀመሪያው ድርጅት ሰሞኑን ስለመታወቁም፣ ከኢትዮጵያ ውጪ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሀገር ውስጥ ባንኮች ኦንላይን የዶላርም ሆነ የብር አካውንት የሚከፍቱበት አዲስ ስርዓት ስለመዘርጋቱ፣ እንዲሁም በስተመጨረሻ የኢትዮጵያ ብሔራዊ ባንክ ለዳያስፖራው ማህበረሰብ የ100 ቢሊዮን ብር ብድር ስለማዘጋጀቱ በዚህ ባሳለፍነው ሳምንት ውስጥ የሰማናቸው ዜናዎች ዋና ዋና ርዕሶች ናቸው። እነዚህን የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። እንደተለመደው በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት ዜናዎችን እነግራችኋለን። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን እንድታበሩ እንጋብዛችኋለን። ከኢትዮጵያ ውጭ የምትኖሩ ከሆነ ደግሞ join በማለት ቤተሰብ ሁኑ እያልን ቪዲዮን ከወደዳችሁት like እና share፣ comment ማድረጋችሁ ለብዙዎች እንዲደርስ ያደርገዋል። በዚሁ ወደ ሳምንቱ ዝርዝር የፋይናንስ ዜናዎች የማልፍ ይሆናል። በመጀመሪያም ከሰሞኑ በቤይጂንግ ቻይና በተደረገው የቻይና አፍሪካ ትብብር ማዕቀፍ ዓመታዊ ስብሰባ ላይ ኢትዮጵያ ሌላ ታሪካዊ የሆነ የኢኮኖሚ ስምምነትን ከቻይና ጋር አካሂዳለች። ይህ ስምምነት ከአሁን በፊት ከሌላኛዋ የብሪክስ ፕላስ አባል ዩናይትድ አረብ ኤሚሬትስ ጋር የተደረገ ሲሆን ኢትዮጵያ ከሁለቱ ሀገራት ጋር በገዛ ገንዘባቸው መገበያየት እንድትችል የሚያስችል ስምምነት ላይ እንደተደረሰ ታስታውሳላችሁ። ኢትዮጵያና ቻይና በብርና ዩዋን ለመገበያየት በጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሺ ጂንፒንግ የተፈራረሙ ሲሆን የሁለቱ ሀገራት ማዕከላዊ ባንኮች በስምምነቱ መሰረት በሀገሪቱ መካከል የሚደረገውን የንግድ ልውውጥ ለማሳለጥ እንደሚሰሩ መስማማታቸው እንዲሁ ተገልጿል። ስምምነቱ መጠኑ ለጊዜው ያልተገለጸ ብርን በዩዋን የመለዋወጥ ወይም currency swap ስምምነት የተደረገበት ሲሆን በዚህ ባልተገለጸው ገንዘብ መጠን እስከሆነ ጊዜ ድረስ ሁለቱ ሀገራት በራሳቸው ገንዘብ ሊገበያዩ ይችላል ተብሎ ይገመታል። በሌላ ዜና ዶክተር ዮሐንስ አያሌው ባለፉት 4 ዓመታት የኢትዮጵያ ልማት ባንክ ተቀዳሚ ፕሬዝዳንት በዚህ ባሳለፍነው ሳምንት መልቀቂያቸውን ማስገባታቸው ተሰማ። ዶክተር ዮሐንስ የኢትዮጵያ ልማት ባንክ ከፍተኛ ችግር ውስጥ ወድቆ በነበረበት የፈረንጆቹ 2020 ወደ ስልጣን የመጡ ሲሆን በጊዜው የባንኩ የተበላሸ ብድር 57% ደርሶ እንደነበረ ይታወቃል። በጊዜው የሀገሪቱ የሕግ መወሰኛ ምክር ቤት ባንኩ እንዲፈርስና በኪሳራ እንዲመዘገብ ሀሳብ አቅርበው የነበረ ቢሆንም ዶክተር ዮሐንስ በ4 ዓመት ቆይታቸው የባንኩን የተበላሸ ብድር ከ57% ወደ 6.5% በማውረድ ትልቅ ስራን እንደሰሩ ይነገርላቸዋል። ይሁንና ሰሞኑን በልማት ባንክ የተደረገው የዳይሬክተሮች ቦርድ ምደባ ከቀድሞ የብሔራዊ ባንክ አለቃቸው አቶ ተክለወልድ አጥናፉ ጋር ያገናኛቸው ዶክተር ዮሐንስ በግል ምክንያት ስራቸውን መልቀቅ እንደፈለጉ በመግለጽ የለቀቁ ሲሆን ብዙዎች ሁለቱ ጉምቱ የባንክ ባለሙያዎች አቶ ተክለወልድ አጥናፉና ዶክተር ዮሐንስ እንደማይስማሙ በመጥቀስ የመልቀቂያው ዋነኛ ምክንያት እሱ ሊሆን እንደሚችል መላምታቸውን አስቀምጠዋል። በሌላ ዜና በሚቀጥለው አዲስ ዓመት ጅማሮ ላይ ወደ ስራ ይገባል ተብሎ በጉጉት በሚጠበቀው የኢትዮጵያ አክሲዮን ገበያ ከግል ባንኮች ውጪ በገበያው ላይ አክሲዮኑን ሊሸጥ በዝግጅት ላይ ያለ አንድ የግል የንግድ ድርጅት ሰሞኑን ይፋ ሆኗል። ይህ ኤኤምጂ ሆልዲንግስ የተሰኘ ግዙፍ ሀገር በቀል company በተለያዩ የኢንቨስትመንት ዘርፎች ተሰማርቶ የሚንቀሳቀስ ሲሆን ለአብነትም አዳማ ቆርቆሮ በአምራቹ ዘርፍ፣ አፍሪካን ኦይል በነዳጅ አቅርቦትና በተለይ በቡና ኤክስፖርት በሀገሪቱ ቀዳሚ ተቋም ሲሆን ባሳለፍነው ዓመት ኤኤምጂ ሆልዲንግስ ከቡና ኤክስፖርት 123 ሚሊዮን ዶላር ገቢን እንዳገኘ ተነግሯል። ይህ ግዙፍ ሀገር በቀል ተቋም በባለሀብቱ አቶ አብዱል ሐኪም ሙሐመድ እየተመራ ሰሞኑን ከህንድና ቻይና ኩባንያዎች ጋር በመሆን የኢንዱስትሪ ፓርክ ማስፋፊያ ልማት ስራ ለመስራት እንቅስቃሴን የጀመረ ሲሆን በመጪው የኢትዮጵያ አክሲዮን ገበያ 40% ድርሻውን ለህዝብ ለመሸጥ በጥናት ላይ መሆኑ ተገልጿል። በአክሲዮን ገበያው መንግስት 10 የልማት ድርጅቶችን ለመሸጥ ያሰበ ሲሆን እስካሁን ድረስ የአምስቱ ጥናት እንደተጠናቀቀና ከነዚህ ውስጥም በጣም ሳቢ ሆነው የተገኙት ሁለቱ ብቻ እንደሆኑ ጭምጭምታዎች አሉ።
በሌላ ዜና የኢትዮጵያ ብሔራዊ ባንክ የውጭ ሀገር ገንዘብ ፍሰትን ለመጨመር በማለም በዚህ ባሳለፍነው ሳምንት ማንኛውም በውጭ ሀገር የሚኖር ኢትዮጵያዊና ትውልደ ኢትዮጵያዊ ባለበት ሀገር ሆኖ በበይነመረብ ኦንላይን የዶላር አሊያም የብር የባንክ አካውንት ሊከፍት የሚችልበትን ስርዓት አስተዋውቋል። ይህ Unite.et የሚል ኦንላይን አገልግሎት በውጭ ሀገራት የሚኖሩ ደንበኞች በፈለጉት ባንክና የገንዘብ አይነት በሀገር ውስጥ አካውንት እንዲከፍቱ የሚያስችል ሲሆን፣ ይህ platform ከአካውንት መክፈት በተጨማሪ ሌሎች አገልግሎቶችንም የሚሰጥ ሲሆን የብድር መጠየቂያ፣ የአካውንት ማስተዳደሪያና ሌሎች የባንክ አገልግሎቶችን በአንድ ላይ አካቶ የያዘ እንደሆነ ተሰምቷል። አገልግሎቱ United.et በተሰኘው website እና በሞባይል ስልክ application የሚገኝ ሲሆን ወደ ኢትዮጵያ የሚገባውን ህጋዊ remittance ያሳድጋል ተብሎ ታምኖበታል። በስተመጨረሻም የኢትዮጵያ ብሔራዊ ባንክ ባለፉት 2 ዓመታት ሲከተለው የነበረውን ጠንከር ያለ contractionary የ monetary policy ን ከሱ ባፈነገጠ መልኩ በቀጣይ ዓመት 100 ቢሊዮን ብር ብድር ወደ ገበያው በራሱ በኩል እንደሚያስገባ በዚህ ባሳለፍነው ሳምንት ሰምተናል። ይህ የብድር ማዕቀፍ ወደ ሀገር ውስጥ የሚፈሰውን የውጭ ምንዛሬ መጠን ለማስፋትና ለማሳደግ የተደረገ ሲሆን ብሔራዊ ባንክ ብሩን በ31ዱ የንግድ ባንኮች በኩል በማበደር በቢሊዮን ዶላሮች የሚቆጠሩ ገንዘብን በውጭ ምንዛሬ ወደ ሀገር ውስጥ ለማስገባት እንቅስቃሴ ላይ ይገኛል። ይህ ዘመቻ በአንድ መልኩ ከውጭ ሀገራት የሚገባውን የዶላር መጠን እንደሚጨምር የታመነበት ቢሆንም በሌላ መልኩ የአንዳንድ ምርቶችን በተለይም እንደ ቤትና መኪና ያሉ ኢንቨስትመንቶችን ዋጋ ሊያንር እንደሚችል እንዲሁ ይጠበቃል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ በዚህ ሳምንት ያጠናቀርንላችሁ አበይት የፋይናንስ ዜናዎች ዝርዝር ነው። ቪዲዮን ከወደዳችሁት like ና share፣ comment ማድረግ፣ አስተያየታችሁን መጻፍ እንዳትረሱ እያልን እስካሁን ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቷን እንድታበሩ እንጋብዛችኋለን። እስከ ቀጣይ ሳምንት ቸር ያሰማን እያልኩኝ እኔ ገሜ ብርሃኑ ከንጋት ካፒታል ቸር ያሰማን።